ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ከኦቢኤን የሰዓቱን የአማርኛ ዜናዎች ይዘንላችሁ ቀርበናል። ዋና ዋናዎቹን በማስቀደም ጀምራለሁ። የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ በሀገሪቱ እየተከናወነ ያለው የኢንዱስትሪ ማስፋፊያ ሀገሪቱ በቅርቡ ወደ ኢንዱስትሪ መር ኢኮኖሚ እንደምትሸጋገር ማሳያ ነው አሉ። ከውጭ የቱኒዚያው ፕሬዝዳንት በሴቶችና በወንዶች መካከል እኩል የሆነ የወራሽነት ሕግ ለማውጣት መዘጋጀታቸውን ገለጹ። ከዜናዎቹ ጋር ሰለሞን ዲባባ ነኝ። አብራችሁን ቆዩ። የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ በሀገሪቱ እየተከናወነ ያለው የኢንዱስትሪ ማስፋፊያ ሀገሪቱ በቅርቡ ወደ ኢንዱስትሪ መር ኢኮኖሚ እንደምትሸጋገር ማሳያ ነው አሉ። ፕሬዝዳንቱ በዱከም የሚገኘውን ኢስተርን ኢንዱስትሪ ዞንን ጎብኝተዋል። አዳና አሰፋ ዝርዝር አለው።
በዱከም ከተማ በሚገኘው ኢስተርን ኢንዱስትሪያል ዞን ውስጥ ከ80 የሚበልጡ የተለያዩ ፋብሪካዎች ይገኛሉ። ፋብሪካዎቹ ሲሚንቶ፣ የመኪና መገጣጠሚያ፣ መድኃኒቶች፣ ጨርቃጨርቅና የተለያዩ ምርቶችን ያመርታሉ። ከነዚህ አምራች ፋብሪካዎች የውጭ ምንዛሬን ከማግኘት ባለፈ በሺዎች የሚቆጠሩ ሰዎች የስራ ዕድል ተፈጥሮላቸዋል። የኢፌዴሪ ፕሬዝደንት ዶክተር ሙላቱ ተሾመም በኢስተርን ኢንዱስትሪያል ዞን በመገኘት መድኃኒት አምራቹን ሰንሻይን ፋርማሲ፣ ብረታብረት ፋብሪካን፣ ጫማ አምራቹን ስታርት ሹ ፋክተሪን፣ የጨርቃ ጨርቅ፣ የአልሙኒየምና መሰል ፋብሪካዎችን የስራ እንቅስቃሴ ተዘዋውረው ጎብኝተዋል። ፕሬዝደንቱ በዚህን ወቅት የኢትዮጵያ የአምራች ኩባንያ ባለሀብቶች በእነዚህ ግዙፍ የኢንቨስትመንት ስራዎች ላይ መሰማራታቸው የሚበረታታ መሆኑን ገልጸው በኢንዱስትሪ ዞኑ የሚገኘው የመድኃኒት ፋብሪካም የስራ እንቅስቃሴ ዓለም አቀፍ ደረጃውን እየጠበቀ ነው ብለዋል።
የዚህ የኢስተርን ኢንዱስትሪ ዞን በመጀመሪያ በቻይና ባለሀብቶች ብቻ ነበር። የወረቀት ፋብሪካው ግን የቻይናና የኢትዮጵያ ባለሀብት በ joint venture የጥምር ኢንቨስትመንት መከናወኑም የእኛ ሀገር ባለሀብቶችም ወደ አምራች ባለሀብትነት ራሳቸውን እየለወጡ የሚያሳይ አንድ ጥሩ ምሳሌ ነው።
የጉብኝቱ ዋና ዓላማም የኢንዱስትሪ ዞኑ የስራ እንቅስቃሴ ምን ደረጃ ላይ ይገኛል የሚለውን ለመቃኘት ነው ያሉት ፕሬዝደንቱ በጉብኝታችንም ጥሩ እንቅስቃሴ አይተናል ብለዋል። በዚህም አሁን በሀገሪቱ እየተካሄደ ያለው የኢንዱስትሪ እንቅስቃሴ በዚሁ ከቀጠለ እየተካሄደ ላለው የኢንዱስትሪ መር ኢኮኖሚ ስኬት አጋዥ ነው የሚል ተስፋ አለኝ ብለዋል።
በቀጣይ 5-10 ዓመታት ወደ ሙሉ በሙሉ ኢኮኖሚያን ወደ ኢንዱስትሪ መር ኢኮኖሚ ታሻግራለን ባንልም፣ ነገር ግን በሂደት እንደዚሁ ከቀጠል በቀጣይ ዓመታት 10፣ 15፣ 20 ዓመታት ውስጥ completely የሀገራችንን ከእጅ ወደ አፍ የሆነው የአስተራረስ ዘዴም ይቀርና ይህን የመሰሉ የኢንዱስትሪ ከተሞች ሀገራችንን ያጥለቀልቃሉ ብዬ ገምታለሁ።
በኢትዮጵያ የቻይና አምባሳደር ታንጂያን በኢትዮጵያና ቻይና መካከል በተለይ በኢኮኖሚ ዘርፍ ያለው ግንኙነት ጠንካራ መሆኑን የኢስተርን ኢንዱስትሪያል ዞን አመላካች ነው ብለዋል። በቀጣይ መስከረም በቤጂንግ በሚካሄደው የአፍሪካ ቻይና ፎረም ላይ የኢስተርን ኢንዱስትሪያል ዞን ተሞክሮ በሞዴልነት ይቀርባልን ብለዋል።
I mean, in terms of bilateral cooperation, we want to build.
ከኢትዮጵያ ጋር ያለን ግንኙነት ጠንካራ ነው። በተለይም በኢኮኖሚው ዘርፍ ያለን ግንኙነት እጅጉን እየተጠናከረ መጥቷል። ስለዚህ በቀጣይ መስከረም ወር ላይ በቻይና ቤጂንግ በሚካሄደው ውይይት ላይ በኢትዮጵያ የምናከናውናቸው ስራዎች ተሞክሮ በአርአያነት ይቀርባል። የኢስተርን ኢንዱስትሪያል ዞን ፕሬዝደንት ሉኪያን ፕሬዝደንት ዶክተር ሙላቱ ተሾመ በኢንዱስትሪ ዞኑ እየተካሄደ ያለውን የስራ እንቅስቃሴ በመጎብኘታቸው የተሰማቸውን ደስታ ገልጸዋል። በቀጣይም በኢንዱስትሪ ዞን የሚገኙትን ፋብሪካዎች ለማስፋፋትም እቅድ እንዳላቸው ነው የተናገሩት። በቀጣይም ከ8 እስከ 10 ቢሊዮን ዶላር ፈሰስ የሚደረግበት ግዙፍ የኢንዱስትሪ ከተማም ለመገንባት እቅድ መያዙንም ፕሬዝደንቱ ተናግረዋል።
የኢትዮጵያ ሃይማኖት ተቋማት ህብረት ህዝቡ የመቻቻልና ተከባብሮ የመኖር ባህሉን በማጎልበት የሀገርን ሰላም ለማስከበር የሚጠበቅበትን ኃላፊነት ሊወጣ እንደሚገባ ገለጹ። ህብረቱ በወቅታዊ ጉዳይ ላይ መግለጫ ሰጥቷል። ለግርማ ሁንዴ ዘገባ ሳምሶን አንተና።
የኢትዮጵያ ሃይማኖት ተቋማት ህብረት በወቅታዊ ሁኔታ ላይ መግለጫ ሰጥቷል። የማህበሩ አባላት የሆኑ የሃይማኖት አባቶች በኢትዮጵያ ሶማሌ ክልል በተከሰተው ግጭት ሳቢያ የደረሰውን አደጋ የሚያወግዙ መሆኑን ገልጸዋል። የኢትዮጵያ ዜጎች ያላቸውን የመቻቻልና የመከባበር ባህል በማስቀጠል ዘላቂ ሰላም በመፍጠር ረገድ የድርሻቸውን እንዲወጡ ጥሪ ቀርበዋል። እየተበራከተ የመጣው ህገወጥ ተግባር የሀገሪቱን አንድነት አደጋ ላይ የሚጥል ነው ያሉት የሃይማኖት አባቶቹ መንግስትም የህግ የበላይነትን በማስከበር የሚጠበቅበትን መወጣት እንዳለበትም ገልጸዋል። የሃይማኖት አባቶችና መላው ህዝብ ሰላምን በማረጋገጥ ረገድ በቀዳሚነት መሳተፍ እንዳለባቸውም ገልጸዋል። በግጭቱ ምክንያት ከቤት ንብረታቸው የተፈናቀሉ ዜጎችን ለመደገፍም ዝግጁ መሆናቸውን የሃይማኖት አባቶቹ ገልጸዋል። ዘገባው የሪፖርተራችን ግርማ ወንዴ ነው።
በስደት ይኖሩ የነበሩት የአፋር መንፈሳዊ አባትና ባህላዊ መሪ ሱልጣን ሀንፍሬ አሊማራ ፊንፊኔ ገቡ። ሱልጣን ሀንፍሬ ዛሬ ጠዋት ቦሌ ዓለም አቀፍ አየር ማረፊያ ሲደርሱ ከፍተኛ የመንግስት ባለስልጣናትና የአፋር ክልል ፕሬዝዳንት ሼህ ስዩም አወል አቀባበል አድርገውላቸዋል። ሱልጣን ሀንፍሬ አሊማራ በሀገሪቱ በመጣው ለውጥ ወደ ሀገራቸው ለመመለስ መብቃት በመቻላቸው ከፍተኛ ደስታ እንደተሰማቸው ገልጸዋል። ጠቅላይ ሚኒስትር ዶክተር አብይና የስራ አጋሮቻቸው ወደ ስልጣን ከመጡ በኋላ የተመዘገበው ለውጥ እሳቸው ብቻ ሳይሆኑ በውጭ ሀገር የሚኖሩ በርካታ ዜጎችም ደስተኛ መሆናቸውን ጠቁመዋል። የአፋር ክልል ፕሬዝዳንት ሼክ ስዩም አወል በበኩላቸው ሱልጣኑ የፖለቲካ ሰው ሳይሆኑ የአፋር አባት በመሆናቸው ወደ ሀገር መመለሳቸው ለክልሉና ለሀገሪቱ ሰላምና ልማት የላቀ አስተዋጽኦ እንደሚኖረው ተናግረዋል። ለሀገሪቱም ሆነ ለክልሉ ልማትና ሰላም መረጋገጥ በቀጣይም ሰፊ ውይይት በማድረግ በትብብር ለመስራት የሚያስችል ምቹ ሁኔታ እንደሚፈጠር ያላቸውንም እምነት ገልጸዋል። የውጭ ጉዳይ ሚኒስትር ዴኤታ ፕሮፌሰር አፈወርቅ ካሱ በሀገሪቷ እየተካሄደ ባለው ለውጥ ውስጥ የሱልጣን ሀንፍሬ ወደ ሀገር መመለስ የሚያስደስትና በቀጣይ ለሚሰሩ ስራዎች መሰረት የሚጥል እንደሆነ አመልክተዋል። በውጭ ሀገር ለሀገሪቷ በጎ የሚያስቡ በርካታ ልምድ፣ አስተሳሰብና እውቀት ያላቸው ዜጎች መኖራቸውን ጠቁመው የሱልጣን ሀንፍሬ መምጣት ለሰላም እድገትና ለፖለቲካ ምህዳር መስፋት ወሳኝ ሚና ይጫወታል ሲሉ ተናግረዋል። ዘገባው የኢዜአ ነው። ተፋሰስን መሰረት ያደረገ የተፈጥሮ ሀብት ጥበቃ ስራን አጠናክሮ በማስቀጠል የመሬትን ምርታማነት የሚያጎለብቱ ስራዎችን ማከናወን እንደሚገባ የእርሻና እንስሳት ሀብት ሚኒስቴር ገለጸ። በ2010 የተከናወኑና በ2011 በሚከናወኑ የተፈጥሮ ሀብት ስራዎች ላይ የፌዴራልና የክልል ባለድርሻ አካላት በአዳማ እየመከሩ ነው። ፍቃዱ አይችሉም።
በውይይቱ መክፈቻ ስነ ስርዓት ላይ የተገኙት የእርሻና እንስሳት ሀብት ሚኒስትር ዴኤታው ዶክተር ከባ ኡርጌሳም ድህነትን ታሪክ ለማድረግ በሚደረገው ርብርብ ውስጥ የግብርናው ዘርፍ የተጣለበት ኃላፊነት ከፍተኛ ነው ብለዋል። የተፈጥሮ ሀብት ዘርፉ በሁለተኛው የእድገትና ትራንስፎርሜሽን እቅድ ዘመን ዘመናዊና የተሻሻለ የተፈጥሮ ሀብት አያያዝና አጠቃቀምን በማስፈን ግብርናው እድገት በማሳየት የውጭ ምንዛሬ እጥረትን ለመቅረፍ የድርሻውን እንዲወጣ ትኩረት ተሰጥቶ ሊሰራ ይገባል ነው ያሉት።
ግብርናው በየዓመቱ በፍጥነት እንዲያድግና የምግብ ዋስትናን የማረጋገጥ ግብ እንዲያሳካ፣ ለ agro processing በቂ ግብዓት እንዲያቀርብ፣ የዋጋ ግሽበትን በአስተማማኝ መልኩ እንዲቆጣጠርና የውጭ ምንዛሬ እጥረትን ለመቅረፍ ድርሻውን እንዲወጣ ይጠበቅበታል።
ተፋሰስን መሰረት ያደረገ የተፈጥሮ ሀብት ልማት ጥበቃን አጠናክሮ በማስቀጠልም ተገቢውን ውጤት ለማግኘት ሁሉም የበኩሉን ድርሻ ሊወጣ እንደሚገባ ነው የተናገሩት።
ተፋሰስን መሰረት ያደረገ የተፈጥሮ ሀብት ልማትና ጥበቃ ስራን አጠናክሮ በመቀጠል ወደ ላቀ ደረጃ ማሸጋገር፣ የአፈርን ለምነት በማሻሻል የመሬትን ምርታማነት የሚያጎለብቱ ተግባራትን በላቀ ቁርጠኝነት መፈጸም ወሳኝ ነው።
ለዚህም ዋነኛው የልማቱ ባለቤት የሆነው የአርሶና ከፊል አርብቶ አደሩ ከእቅዱ ጀምሮ በመሳተፍ ለስኬታማነቱ እንዲረባረብ ማድረግ ያስፈልጋልም ብለዋል። ከሰውና ከእንስሳት ንክኪ ነፃ መሆን የሚገባቸው የተጎዱ መሬቶች ህብረተሰቡን በማሳተፍና በመከለል ለተጠቃሚዎች ማስተላለፍ በቀጣይ የትኩረት አቅጣጫ መሆን አለበት ነው ያሉት።
ከሰውና ከእንስሳት ንክኪ ነፃ መሆን የሚገባቸውን የተጎዱ መሬቶችን ህብረተሰብን በማሳተፍ በመከለል ለተጠቃሚዎች ማስተላለፍ አሁንም ትኩረት ተሰጥቶት ሊሰራ የሚገባ ነው። ተፋሰሶችን በስነ ህይወታዊ ዘዴዎች የመሸፈንና እድሳትና ጥገና በማካሄድ ዘላቂነታቸውን የማረጋገጥ ጉዳይ ከ9 ወር ግምገማ ወዲህ መሻሻል ያሳየ ቢሆንም፣ የተተከሉ እጽዋትን የማጽደቅ፣ ልቅ ግጦሽን በማስቀረት የመሬት መራቆትን መቀነስና የእንስሳቱን ምርታማነት የማሳደግ ስራዎች አሁንም ልዩ ትኩረት ሊሰጣቸው ይገባል።
የውሃ ሀብት አያያዝና አጠቃቀምን ከማሻሻልና አነስተኛ መስኖ ከማስፋፋት አንጻር ሰፊ ዘመናዊ የአነስተኛ መስኖ መሰረተ ልማት በመገንባት አርሶና ከፊል አርብቶ አደሩ የውሃ አማራጭ እንዲኖረው ለማድረግ ትኩረት ተሰጥቷል ብለዋል። በተለይ እስካሁን በተሰሩ ስራዎች ከዝናብ የሚገኘውን ውሃ በማቆር የከርሰ ምድር ውሃን በማውጣት ጥቅም ላይ የማዋል ስራ በሁሉም ክልሎች ቢከናወንም የሚፈለገውን ያክል ባለመሆኑ በዚህ ላይ ሊሰራ ይገባልም ነው ያሉት። ከገጠር መሬት አስተዳደርና አጠቃቀም ስራዎች ጋር ተያይዞ የአርሶ አደሩን የመሬት ይዞታ የመጠቀም መብት የሚያረጋግጥ ሰርተፍኬት እንዲሰጥ ተደርጓልም ብለዋል። ክልሎችም በዘርፉ የ2010 አፈጻጸማቸውን በመገምገም በቀጣይ ዓመት በሚከናወኑ ስራዎች ላይ ጉዳዩ ከሚመለከታቸው አካላት ጋር እየመከሩ ነው።
የአዳማ ቆርቆሮ ፋብሪካ በ3.7 ቢሊዮን ብር እያከናወነ ያለው የማስፋፊያ ፕሮጀክት ሲጠናቀቅ ከ2000 በላይ ለሚሆኑ ሰዎች የስራ ዕድል እንደሚፈጥር ተገለጸ። የተፈጠረልን ምቹ የስራ ሁኔታ ለራሳችንም ሆነ ለፋብሪካ ውጤታማነት ጉልህ ድርሻ አለው ሲሉ ሰራተኞቹ ተናግረዋል። ምህረት ዘሪሁን ተጨማሪ አላት።
በ2003 ዓ.ም በ26 ሰራተኞች ስራ የጀመረው የአዳማ ቆርቆሮ ፋብሪካ አሁን ላይ ለ600 ሰዎች የስራ እድል ፈጥሯል። ፋብሪካው ሰራተኞችን የሚያበረታታበት አሰራር መዘርጋቱ በስራችን ደስተኛ ሆነን ለፋብሪካውም አዳዲስ ነገሮችን እንድንፈጥር አስችሎናል ነው ያሉት ሰራተኞቹ።
Guyyaa guyyaan hoomatu dabalamaa deema. Waan hedduu modify goona waan ta'eef as keessatti akka teeknikaattis ta'ee akka dipaartimentiitti illee warshichaafis ta'ee ofii kennaafis barnoota gaarii argachaa deemna nummaanu guyyaa guyyaa.
በየዕለቱ አዲስ ነገር ነው እያወቀን ያለነው። በየቀኑ ስራዎቻችንን እናሻሽላለን። በዚህ ደግሞ እኛም ፋብሪካውም እየተጠቀምን ነው። በቡድን መስራታችንም ስኬታማ እንድንሆን አስችሎናል።
Maaliif wanta haaraa hojjenna guyyaadhaan. Wanta haaraa hojjennu kana keessatti ofii kennaa
በዓመት 3 ጊዜ የበዓል ይከፈለናል። በየዓመቱም የደሞዝ ጭማሪ አለ።
wal gareedhaan waan hojjennuuf baay'ee jijjiiramas
በየወሩም የማበረታቻ ሽልማት አለ። ይህ የስራ ተነሳሽነት ፈጥሮልናል።
gara.
ብዙ ነገሮችን አውቄያለሁ። ማለት በማሽን ደረጃ አዳዲስ የሚባሉ ማሽኖች አሁን ቢመጡ ምንም የሚከብደን ነገር የለም።
Qarshiitiinis ta'e karaa biraa ofii kootiin of danda'urraan eegalee.
በዚህ ድርጅት በገንዘብም ይሁን በሙያ ብዙ ተጠቅሜያለሁ። ከውጭ ሀገር ባለሙያዎች ጋር በመስራት ልምድ መቅሰም ችያለሁ። የደመወዝ ሁኔታም ጥሩ ነው። ማደግ የምችልበት ድርጅት ነው ብዬ አምናለሁ።
በገበያ ላይ ተወዳዳሪ መሆን የሚያስችለው ዘመናዊ ማሽን ማስገባቱን የፋብሪካ ዋና ስራ አስኪያጅ አቶ ዮሐንስ ገበየው ተናግረዋል።
ከ60 በላይ ዘመናዊ ማሽነሪዎች አሉን። ሰራተኛ የሰው ኃይል በምናይበት ጊዜ አብዛኛው የተማረ ነው። ከቴክኒክና ሙያ በላይ ያለ ሰራተኛ ነው። ከ60% በላይ ከቴክኒክና ሙያና ከዛ በላይ በዲግሪ፣ በዲፕሎማ፣ በማስተርስ ደረጃ ያሉ ባለሙያዎችን ይዞ እየሄደ ነው። በጣም ዘመናዊ የሆኑ ፕሮጀክቶችን ደግሞ ቀርጸን እየሰራን ነው። በ2020 ላይ ድርጅቱ ከ2000 በላይ ሰራተኞች እንዲኖሩት አድርገን እየሰራን ነው ያለነው። አራት በጣም ዘመናዊ ፕሮጀክቶች ግንባታ ላይ ናቸው።
እያከናወነ ባለው የማስፋፊያ ፕሮጀክት በውጭ ምንዛሬ የሚገቡ ምርቶችን ለመተካትና ለቆርቆሮ ምርት የሚያስፈልጉ ሙሉ ግብዓቶችን በፋብሪካው ለማምረት እየተሰራ ነው።
ለተለያዩ ፋብሪካዎች import substitute በማድረግ በውጭ ምንዛሬ ሊመጡ የሚችሉ ነገሮችን ሊያስቀር የሚችል CR coil ወይም ደግሞ cold rolled coil ኦችን ወይም sheet ኦችን ያመርታል ማለት ነው። በአጠቃላይ ይህንን ፕሮጀክት ለማከናወን እስከ 3.7 ቢሊዮን የኢትዮጵያ ብር ያወጣል ብለን እንገምታለን።
የጥሬ እቃዎች በሙሉ እዚሁ ሀገር ላይ coating ኡን እዚሁ ለመስራት፣ galvanizing ሙሉ ለሙሉ እዚሁ ሀገር ለመስራት ፕላን አድርገን ፕሮጀክቱ እየሰሩ ነው። ከነሱ ውጭ ደግሞ ለምስማር ጥሬ እቃ የሚለው wire rod እና ፌሮ እዚሁ ለማምረት በዚህ በስተቀኝ በኩል ተገንብቶ ያለቀ ቤት ለዛ የታሰበ ነው። እሱ ብቻውን ከ600 በላይ ሰራተኞችን ይይዛል ተብሎ ፕላን ተደርጎ እየተሰራ ነው። ማሽን አዘን እየመጣ ነው ያለው። ስለዚህ እሱ ከሚቀጥለው አመት ጀምሮ ወደ ስራ የሚገባ ነው።
በ13 ቅርንጫፎቹ በመላው ሀገሪቱ ምርቱን እያቀረበ ያለው ፋብሪካው በምስራቅ አፍሪካ ገበያ ምርቱን የማቅረብ እቅድ ሲኖረው በደቡብ ሱዳን፣ ኤርትራና ሶማሊያ ገበያ ምርቱን ለማቅረብ ፕሮጀክት ነድፏል። በአዳማ ከተማ በኢንቨስትመንት ስም መሬት ወስደው ባላለሙ እርምጃ በመውሰድ በልማቱ ለተሰማሩ ደግሞ ድጋፍና ክትትል እየተደረገ መሆኑን የአዳማ ከተማ የመሬት አስተዳደር ጽሕፈት ቤት ኃላፊ አቶ አብርሃም ለገሰ ተናግሯል።
Investimentii kanatti seenuudhaaf dhufan kuufama jira. Kuufama gaafiitu jira.
በከተማችን በኢንቨስትመንቱ ለመሳተፍ የመሬት ጥያቄ ያቀረቡ በርካታ ባለሀብቶች አሉ።
Baagilooksii kuufama gaafii kana immoo bifa qindoominaan karaa guutuu ta'eedhaan bifa barbaachisu qoratamee bifa guutuudhaan dhiyeessuudhaaf bara itti aanu keessatti qophiidha.
የሚፈለገው መሬት ተጠንቶ በተሟላና በተቀናጀ መልኩ በሚቀጥለው ዓመት ለመስጠት ተዘጋጅተናል።
Inni lammaffaa pilaanii magaalaa haaraa mirkanaa'u kana keessattis gaaffii kana ni deebisa jennee yaadna.
የተከማቸውን ጥያቄ መልሰን ሌሎች ጥያቄዎችንም እናስተናግዳለን። ለበርካቶች የስራ ዕድል ለሚፈጥሩና ለማህበረሰቡ በሚሰጡት አገልግሎት ትኩረት ያደርጋል።
Istiraakcharal pilaanii magaalaa Adaamaa gara kaaree meetira hektaara.
ውጭ ምንጭ ወዳገኘነው ዘገባ ሳልፍ የቱኒዚያ ፕሬዝዳንት በሴቶችና በወንዶች መካከል እኩል የሆነ የወራሽነት ሕግ ለማውጣት መዘጋጀታቸውን ገለጹ። የቱኒዚያው ፕሬዝዳንት ቢጄ ካዳር በሰጡት ጋዜጣዊ መግለጫ ላይ ለሴቶች ምክር እንደሚሰጥ ሁሉ ለሀገሪቱ እኩል ሽልማት የሚያስገኝ እድል ለማመቻቸት ታቅዶ ለሕዝብ ተወካዮች ምክር ቤት የሕግ ረቂቅ ማቅረቡን አስታውቋል። ዜጎች ከውርስ ጋር በተያያዘ ጉዳዮች ላይ የሚወጡ ሕገ መንግስታዊ ድንጋጌዎችን ወይም የእስልምና ሸሪያዎችን የመምረጥ መብት እንዳላቸው አጽንኦት ሰጥቷል። የሀገሪቱ ፕሬዝዳንት የሁሉም ሰው መሪ ነው፣ የእርሱ ግዴታ ህዝቡን አንድ ማድረግ ነው። ይህ ዶክመንት በፓርላማ ውስጥ መግባት እንደሚፈጠር ተስፋ እናደርጋለን ብለዋል። ዘገባው የሲጂቲኤን ነው። ከኦቢኤን ለሰዓቱ የነበሩን የአማርኛ ዜናዎች እነኚህ ናቸው። ከቀሪ ፕሮግራሞች ጋር መልካም ቆይታ።